ከተሞችን ተወዳዳሪና ለነዋሪዎች ምቹ ለማድረግ የመሰረተ ልማት ስራዎች ቅድሚያ የሚሰጠው ተግባር ነው። በዚህ ረገድ የተሻለ እንቅስቃሴ ከሚታይባቸው ቦታዎች አንዷ ሐዋሳ ከተማ ከጊዜ ወደ ጊዜ የነዋሪዎችን ፍላጎት ለማሟላት በርካታ ተግባራት እያከናወነች ትገኛለች። በሐዋሳ ከተማ በታቦር ክፍለ ከተማ ከቴክኒክና ሙያ እስከ ዶሮ እርባታ የሚገኘውን 2 ኪሎ ሜትር መንገድ ግንባታ ተጠናቆ በሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞና በሐዋሳ ከተማ ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ተመርቆ ለአገልግሎት ክፍት ሆኗል። በዚህ ጊዜ ንግግር ያደረጉት ምክትል ከንቲባው ረዳት ፕሮፌሰር ጸጋዬ ቱኬ ከተማዋ በአሁኑ ወቅት ተመራጭ እየሆነች የመጣች በመሆኗ የተጀመሩ ግንባታዎችን ለማጠናቀቅ በትኩረት እየተሰራ መሆኑን ተናግረዋል።
ከተማችን ሐዋሳ በፍጥነት እያደገ ያለ ከተማ፣ በፍጥነት እየጨመረ ያለ ከተማ እንደመሆኑ መጠን በሁሉም ዘርፍ ተመራጭ እንዲሆን፣ በሁሉም ዘርፍ የተሻለ ከተማ እንዲሆን ከተማ አስተዳደሩ በፍጥነት፣ በጥራት፣ በተሻለ ሁኔታ እየሰራ ይገኛል። ከተማችን ውስጥ ያሉ ፕሮጀክቶች በሰላም፣ በጥሩ ሁኔታ በተያዘላቸው ጊዜና በተያዘላቸው ጥራት እንዲጠናቀቁ ሰፊ ጥረት እያደረግን ነው የምንገኘው።
ከተሰሩት ባሻገር አዳዲስ ፕሮጀክቶች ላይም በትኩረት ይሰራል ያሉት ምክትል ከንቲባው በዚህም የሕዝቡ ድጋፍ ሊጠናከር ይገባል ብለዋል።
ከተማችንን የምናለማው ከተማ አስተዳደሩ ብቻ ሳይሆን ሁላችንም ኃላፊነት አለን። ከሁላችንም ብዙ ነገር ይጠበቃል። ስለዚህ ከተሞች የሚለሙት ባደጉ ሀገራት የምንማረው ምሳሌ ወይም የምንወስደው ልምድ ከተሞች በሁሉም ትብብር ነው የሚለሙት። ስለዚህ ሁላችንም ድርሻችን መወጣት ይጠበቅብናል።
የሕዝብን የልማት ተጠቃሚነት ለማረጋገጥ የተለያዩ ተግባራት እየተከናወኑ መሆኑን የገለጹት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ይህም በሁሉም ቦታዎች ላይ ለመተግበር የተለያዩ ተግባራት እየተከናወኑ ስለመሆኑ ተናግረዋል።
በየአካባቢው ሁኔታ በፈቀደ መጠን ተራ በተራ ትላልቆች ፕሮጀክቶችም ከዛ በፊት ሊመጡ የሚገቡ ትናንሾች ፕሮጀክቶችም የሕዝብን ጥያቄ መሰረት ያደረገና የከተማውን የመፈጸም አቅም ታሳቢ ባደረገ ሁኔታ ከተማችንን ከጫፍ እስከ ጫፍ በሚያዳርስ መልኩ ሁኔታዎችን አይተን የሕዝባችንን ጥያቄ ለመመለስ ዝግጁ መሆናችንን እያረጋገጥኩኝ፣ ለዚህ ሁሉ እቅድ መሳካት ጸጥታችን፣ ሰላማችን፣ አንድነታችንን ጠብቀን አስጠብቀን መሄድ ወሳኝ መሆኑንም ሊያሳስብ ሊያሳውቅ ይወዳለሁ።
በአካባቢው የሚገኙ ነዋሪዎችም የመንገዱ መጠናቀቅ ቀድሞ የነበረውን አስቸጋሪ ሁኔታ እንደሚቀርፍላቸው ገልጸዋል።
ይሄ መንገድ ከመሰራቱ በፊት ያው እጅግ በጣም እዚህ አካባቢ ላይ ጎርፍ ያስቸግር ነበር። ወላድ እናቶች አሉ፣ መንገድ ያስፈልጋል፣ ብዙ ነገሮች አሉና አሁን ላይ እጅግ በጣም እጅግ በጣም ምቹ ሁኔታን የፈጠረ መንገድ ስለሆነ እጅግ በጣም ደስ ብሎናል።
አቅም ደካማ ወይ ገበያ ገበያ ሊሄድ ይችላል። ተማሪዎች ወጥቶ ሊሄዱ ይችላል። የትምህርት ቤት ልጆች፣ አሽከርካሪዎች ቶሎ ለማድረስ ምቹ መንገዱ ይሆናል።
የመንገድ ፕሮጀክቱን ከማጠናቀቅ ባሻገርም በዕለቱ አዲስ መንገድ ስራ የማስጀመር መርሃ ግብርም በርዕሰ መስተዳደሩና በምክትል ከንቲባው አማካኝነት ተከናውኗል። እንደ ሐዋሳ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ሚልኪያስ በትሬ ገለጻ፣
ዛሬ ማስጀመር ስራ የተሰራው አጠቃላይ 8.5 ኪሎ ሜትር የሆነ ከአጠቃላይ ከወዮ እስከ ቱላ የሚሄድ፣ ከቡሽሎ እስከ ወንዶ ማዞሪያ የሚሄድ ሆኖ አጠቃላይ 8.5 ኪሎ ሜትር ነው የሚሆነው። ለዚህ መንገድ ስራ ደግሞ የተያዘው አጠቃላይ ከ508 ሚሊዮን በላይ የሆነ ገንዘብ ተይዞለታል።
በዕለቱም ከመንገድ ምረቃውና ከማስጀመር ስራ ባሻገር በከተማው እየተገነባ ያለውን የሻፌታ ታወርም የስራ እንቅስቃሴ ተጎብኝቷል።